የማኪያቶ joke ኤ ከአመት በፊት ቲክቶክ ላይ መፖሰት የጀመርኩባት joke ናት። እንደው ሰሞኑን ትንሽ ሰይፉ በኢቢኤስ ነካካትና ምናልባት ሰምቶኝ ይሆን ወይስ ሌላም ሰው ይሄን joke አውርቶት ይሆን ብዬ እቺ የቃላት ማገጣጠም የግጥም ስልት እሷን እንዳስታውስ አደረገኝ የዛሬ አመቷን። እና በዚያው አጋጣሚ ስለሱ የገጠምኩት ግጥም ነበረና በግጥም መልክ አድርጌ የሰራሁት ነበር ቁም ነገሩን ለማስተላለፍ። እና እሱን ደግሞ እስቲ እያነበብኩ ከቀዳሁት ላይ እስቲ እንደሚከተለው አነባለሁ። የእውነት ግን ሰይፉ ሰምቶኝ ከሆነ፣ የኔን ቲክቶክ አይቶት ከሆነ ይህን joke በ show ላይ የተናገረው በጣም ደስ ይለኛል። ማኪያቶ ማኪያቶን ስሙ አድርጎ ሲያስቀረው ከጣሊያን ያልሆነ ስም አወጣጥ አለው። እንደሚከተለው ታሪኩም እንዲህ ነው። በ1940ዎቹ ነበር። ካፍቴሪያ አስለምዶን ጣሊያን ሲለቅ አገር አንዱ እስኪል እያለ የፒያሳ አራዳ ካፍቴሪያ ታድሞ ሆኖ ጥቁር እንግዳ ምን ልታዘዝ ቢሉት ሆኖት የሚለው ባዳ ዙሪያውን ቃኘና ምርጫውን ሊረዳ ወተት በቡና አይቶ አንዷ ስትሰጥ ወስዳ
እንደዚህ አይነት
ብሎ ለሱም ወዶ አስቀዳ። ታዲያ ሲመጣለት በጉጉት ጠብቆት ከወተት ላይ ቡናው ስፍፍ ብሎ ሳይቶት ገርሞት በመደነቅ ገና ሳይጠግብ ወዶት በዚያም ማስለው ሲለው ቦዩ ማንኪያ ሰጥቶት ደንገጥ ቆጣ ብሎ እንዲህ ተናገረው።
እንዴ ምን ነክቶህ ነው? በል ማንኪያውን ተወው። ሳይደባለቅ ነው በተራ ምጠጣው።
ማንኪያውን ተው ያለው ጮክ ብሎ ነውና እንግዶች ዞር ብለው ሳቁበት አዩና። ቦይ ድራማው ጨንቆት አስደንግጦት ቁጣው፣ ታዲያ ካለማንኪያው ስኳር መች ሟሟል? ጣፍጦህ እንድትጠጡ ቢያማስሉ ይሻላል ብሎ በእንግዳው ቃላት ግር ቢሰኝም ያ ሰው ከዛ ታምር አይኑን አልነቀለም። ከዚያ ያንን ህብረት አስጠግቶ እያየው በእርግጠኛ ድምፅ አለው።
ማንኪያ ተው በቃ
ቆፍጣናው ገርሟቸው ከዚያ በኋላ ነው ያን ወተት በቡና ሰው ማንኪያ ተው ያለው። እንደዚህ ነው አሉ ማኪያቶ ማኪያቶን ስም ለራሱ ያገኘው። ግን እኔ የማደንቀው የማኪያቶ ሳይሆን የስም አወጣጡ በእውነት ውሸት ሳይሆን ባሳማኝነቱ ማጠጋጋቱ ነው ያገጣጠም ስልቱ። እኔን የሚደንቀኝ የዘይቤው ውበቱ፣ ቃል በማጠጋጋት የታሪክ ፈጠራው። ፖለቲካችንም አልፎ አልፎ ቢሆንም እንዲህ አይነት hobby አለው። የማጠጋጋቱ ያገጣጠሙ ውል ለእኔ ከማኪያቶ ዘይቤውም ቢያማልል የዚያን ህብር አድናቂ ታሪኩን ልቀጥል። እንደ ዘይት ወተት ላይ ቡናው ብሎ ኩልል ለዚያ በሻ እንግዳ ህብረቱ ቢያማልል በማንኪያ አማስሏቸው ድንቁ እንዳይጠፋበት ማንኪያውን ተው ያለው ማኪያቶ ለሚለው ጣሊያን ስም ገጥሞለት ያን ቆፍጣና አራዳ እንግዳን ሰምተውት ማንኪያተው በሚለው ማኪያቶን አምጥቶት ባበሻው ማንኪያተው ማኪያቶን ጠሩበት እንጂ ወተት በቡናን በየገጠሩም ነው ከማኪያቶም በፊት ቀላቅለው የሚጠጡት።